በቅድሚያ እንኳን ወደ ሆሄ የስነ ጽሁፍ ሽልማት መርሃ ግብር እንኳን በደህና መጡ ረዳት ፕሮፌሰር አቶ ነብዩ ባዬ። እንደው ለዛሬ የስነ ጽሁፍ ሽልማት እዚህ ብሔራዊ ቲያትር ታድመናልና እነዚህ አይነት ስነ ጽሁፍ ተኮር ሽልማቶች መኖራቸው ለስነ ጽሁፉ እድገት ምን ያበረክታል ብለው ያስባሉ? እስቲ ከሱን ጀምር።
እንግዲህ የስነ ጥበብና ሽልማት ግንኙነታቸው የሁለቱንም ሕልውና እድሜ ያህል ነው። ስነ ጥበብ በተፈጠረበት ጊዜ ሽልማት አብሮ ተፈጥሯል። ግን ብዙ ጊዜ እንረሳውና መኖሩን አንዱን ከአንዱ ነጥለን እናየዋለን። ይሄም የሚሆንበት ምክንያት ስነ ጥበብ በአእምሮ የሚሰራ ስራ ነው። በአእምሮ የሚሰራውን ስራ የሚሰራው ሰው ደግሞ አእምሮው በንጹህ ሕሊና፣ በልበ ብርሃንነት፣ በከፍተኛ ተስፋ እንዲሰራው የሚመለከቱ ሰዎች በአንድም ሆነ በሌላ መልክ ግብረ መልስ የሚባለውን መስጠት አለባቸው። ይሄ መልስ በእጅ ማጨብጨብ ሊሆን ይችላል፣ ሄዶ መሳም ሊሆን ይችላል፣ ሲወጣ በጣም ጎበዝ ነህ ማለት ሊሆን ይችላል። ይሄ ሁሉ ተሰብስቦ ደግሞ ቅርጽ ተሰጥቶት እስቲ ይሄን ሽልማት ውሰድ ጎበዝ ነህ ማለትም ሊሆን ይችላል። ይሄ ጥቅሙ ለሰውየው መሆኑ እንደተጠበቀ ሆኖ ትልቁ ጥቅም ግን ለሚመለከተው ሰው ነው። መጨረሻ ያ ሰው ዛሬ ከሰራው የበለጠ ስራ እንዲሰራ ለዛ ለሚፈጥረው አእምሮ ግብአት ሰጥተነዋል ማለት ነው። ስለዚህ ታሪኩም ስንመለከተው ጥንት በግሪክ ጊዜ ቲያትር ጸሐፊዎችን ብንወስድ የቲያትር ጸሐፊዎች እነ ዩሪፒደስ፣ እነ ሶፎክለስ፣ እነ ኤስኪለስ የወጡት በውድድርና በሽልማት ነበር። ያ ሽልማት በየአመቱ በዓል አላቸው። ያ በዓል ላይ የተሻለ ስራ ለሚያመጣው ሰው ሽልማት ሰጥተው አክሊል፣ የዘንባባ አክሊል ደፍተው ለሚቀጥለው ደግሞ ውድድር እንዲዘጋጅ ያደርጉ ነበር። ከዛ እንግዲህ የመጀመሪያውን ላንሳው እንጂ በምዕራቡ ዓለም ያለውን በሌላውም ዓለም ያለው የታወቀ ነው። በእኛ ሀገር እንግዲህ የአዝማሪዎችን ስራ ታውቃለህ። እያንዳንዱ ነገር በሽልማት የታገዘ ነው። ይሄም የሚሆነው ሞራል የሚባለው ነገር ስላለ ነው፣ የግድ ስለሆነ ነው። በህሊና በአእምሮ የሚሰራ ስራ ስለሆነ ያን የሚጠብቅ ነገር ያስፈልጋል። ጎሽ የሚለው ነገር በጣም አስፈላጊ ነው።
እየተከታተልንህ ነው በአንድ ጎን
በደንብ በደንብ ያንን ለሰውየው የምንሰጥበት የምንናገርበት መድረክ ነው። አሁን አሁን መድረክ ያው በየሰፈሩ ሰው ሲገኝ ጎበዝ ፈርምልኝ እስቲ እባክህ ፎቶ እንነሳ ይባላል። አደንቃ አድናቂ ነኝ የሚባል ነገር አለ። ይሄ ሁሉ ምላሽ ነው ለሰውየው። ግን ደግሞ ይሄ ነገር ሰብሰብ ብሎ ተደራጅቶ በሚሆንበት ጊዜ ደግሞ ከእምኮከብ እምኮከብ ይሄይስ ክብሩ ይባላል። ከኮከብ ኮከብ አንዱ ኮከብ የተሻለ ይበልጣል እንደማለት ነው። በሀገራችን ያለ ብሂል ነው። ስለዚህ ሰብሰብ አድርገን ደግሞ የተሻለውን በንጹህ ልብ በጥሩ ሁኔታ ስንመርጥ ደግሞ ያኛው አደራ እንሰጠዋለን የበለጠ እንዲሰራ እንጥልበታለን።
እዳ ነው
ሌላው ደግሞ ተወዳድሮ ባይሸለም ለሚቀጥለው ለመሸለም ምንድነው ያጎደልኩት ብሎ ደግሞ እንዲያይ እንረዳዋለን። የሂስም ተግባር አለው ማለት ነው ውስጡ እና ሽልማት በጣም አስፈላጊ ነገር ነው። በእነዚህ ምክንያቶች በሌሎችም ምክንያቶች ማለት ነው።
መልካም። ወደ ስነ ጽሁፉ ጠበብ ስናደርገው ደግሞ በሀገራችን ያለው የንባብ ባህል በራሱ ብዙ የሚያበረታታ አይደለም፣ በደካምነቱ የሚጠቀስ ነው። እነዚህ አይነት ሽልማቶች መዘጋጀታቸው የንባብ ባህልን በማነቃቃት ረገድ ለማህበረሰቡም ለጸሐፊዎችም የሚያበረከተው ሚና ይኖራል።
በጣም አለ እንጂ አሁን እንዳልከው መጽሐፍትን ማንበብ እንግዲህ ብዙ ጥናትና እንትን ሊያስፈልገው ይችላል። ግን አንዳንዶች ሰዎች እየቀነሰ ነው ይላሉ። አንዳንድ ሰዎች ደግሞ አሁን እንደገና ተነሳስቷል ይላሉ። የሚሉ ሰዎች ለምሳሌ የግል ታሪኮችን መታተም በብዛት እና መነበብ በተመለከተ አስተያየት የሚሰጡ ሰዎች በአስደናቂ መልክ ጽሁፎች፣ መጽሐፍት በብዙ ቁጥር እየተሸጡ መሆኑን እየተነበቡ መሆኑን ይናገራሉ። ይሄ በዚህ በመጽሐፍት እና በጸሐፊዎች ጉዳይ ላይ ለተወሰነ ጊዜ እኔ አሁን ይሄ ሆሄ የሚባለው ሽልማት ስሰማው በጆሮዬ እንደው ወራትን አስቆጥሬያለሁ። ይሄ ምን ሆነ ማለት በአእምሮዬ ውስጥ እከሌ ሊሸለም፣ እከሌ ተወዳድሯል፣ እከሌ ጸሐፊ ነው፣ ምን ጽፎ ይሆን እስቲ እናንብበው የጻፈውን የሚል የመነጋገሪያ መድረክ ይፈጥራል። ስለዚህ አይመስልም ለሰው፣ ግን በሬዲዮዎች ላይ እከሌ የሚባል ሽልማት ተዘጋጅቷል። ስለ ስነ ጽሁፍ እያወራን ነው። ስለ ስነ ጽሁፍ በትችት እናወራለን። ስለ ደራሲዎቹ ሕይወት በማውራት እናወራለን። እንደገና ደግሞ በውድድር መልክ፣ በሽልማት መልክ የምናወራበት ተጨማሪ የሆነ መድረክ ይፈጥርልናል። ይሄ መድረክ ሰዎችን፣ አንባቢዎችን ያነሳሳል። እከሌ የሚባለው ጸሐፊ ከከሌ እንደዚህ በሚለው እንደዚህ በሚሉት መጽሐፍት ላይ ውድድር ተካሂዶ ይሄ እከሌ የሚለው ተመረጠ ሲል አንድ የሀሳብ መግዣ፣ የሀሳብ መያዣ መድረክ ሆኖ ያገለግላል ማለት ነው። ስለዚህ ለአንባቢያን እድል የሚከፍት መሆኑ አይጠረጠርም። ብዙ ጊዜ ደግሞ አሁን ወጣቶችም ስለ ሽልማት፣ ስለ award ይባላል በእንግሊዘኛ፣ በሱ አንድ መሳቢያ ሆኗል እሱ ራሱ። ምክንያቱም ቴሌቪዥን ላይ የውጭም ሀገር ብዙ የ award ሽልማቶችን መርሃ ግብሮችን ይመለከታሉ። ስለዚህ እነኚህን እኛም ሀገር በዚህ መልክ በሚመጣበት ጊዜ የሌሎቹን የእነዚህን ሰዎች ስራዎች ለመመልከት እድል ይሰጣል ማለት ነው እና በጣም ያሰፋል። ይሄው አሁን እኛም እኮ እያወራን ነው እና ይሄ አንተ ፕሮግራም አይኖርህም ነበረ እና ያ እድል ሰጠ ማለት ነው ለመነጋገር እና ጥሩ ነው በጣም።
መልካም። እንደነዚህ አይነት የሆሄን መሰል የስነ ጽሁፍ ዝግጅቶች በየዓመቱ በተለያየ ጊዜ ሊከናወኑ ይችላሉ። ትልቁና አሳሳቢው ጉዳይ ሽልማቶቹ እንዲበረታቱ፣ መርሃ ግብሮቹ በተከታታይነት እንዲቀጥሉ ምን መደረግ አለበት? ከማን ምን ይጠበቃል ይላሉ?
እንግዲህ እኔ እንደመሰለኝ አሁን ሆሄ የሚባለውን ሽልማት የሚያዘጋጁት በጎ ፈቃደኛ የሆኑ በግል የሚነሳሱ ሰዎች ከአንዳንድ ተቋማት ጋር በመተባበር ነው። ይሄ ትብብር የዛሬውን ዝግጅት አስገኝቷል። ይሄ ትብብር አንድ መቀጠል አለበት ነው። ለምንድን ነው የሚቀጥለው? እንዳልኩ ቅድም የመነጋገሪያ፣ የመወያያ፣ ሰዎችን የማበረታቻ፣ ስነ ጽሁፍን መቼም ስለ ስነ ጽሁፍ አስፈላጊነት ለመናገር አልችልም አሁን፣ ምክንያቱም በጣም ሰፊ ነገር ስለሚፈልግ እንጂ በአጭሩ ግን ዓለም አሁን በተረት ነው የተሰራችው ይባላል። አሁን እየተሰራች ያለችበት ዘመን የተረት ዘመን ነው። ለምሳሌ እንበል ኢትዮጵያ በጣም ድሃ ሀገር ነች የሚል ተረት አለ። ይሄ ተረት በዓለም ሙሉ ተሰራፍቷል። ይህንን ተረት ሊቀይር የሚችል ነገር ሊፈጠር የሚችለው በዛው ውጊያ መስክ ነው፣ በስነ ጽሁፍ ነው። ሌላውን ትተኸው ማለት ነው። የህሊናውን የአእምሮ ማበልጸግ፣ ልጆችን የምናሳድግበትን ሁኔታ ሁሉ ትተን ከፈለግን እንጨምረው፣ አሁን ብዙ አስተዋጽኦ ነው ያለው። ስለዚህ ይሄንን ነገር ተመልክቶ አስተዋጽኦ ለማድረግ አሁን የመጡት ባለድርሻ ተብለው አዲስ አበባ ዩኒቨርሲቲንም አይቻለሁ፣ ሌሎችም መቀጠል አለባቸው። ከዚህ ውጪ በሙሉ እንግዲህ አንዳንድ ጊዜ እስቲ ለምሳሌ የለስላሳ ፋብሪካዎች ከሚሸጡበት ላይ 5 5 ሳንቲም፣ ከአንዷ ጠርሙስ ላይ 5 5 ሳንቲም ለእንደዚህ አይነት ለሚያስደስቷቸው ሰዎች ለሚያደርጉት ምን አለበት ቢሰጡ፣ ምን አለበት?
ለማህበረሰባዊ ጥቅሙ
የቢራ ፋብሪካዎችማ ያው እንግዲህ ስራቸው ምን እንደሆነ እነሱ ናቸው የሚያውቁት። ግን እንደው ቢያንስ በየእንትኑ ላይ ለዚህ ለስነ ጥበብ ሰዎች ለመሸለም ነው ይሄን የምናደርገው ብለው ቢያደርጉ ሌሎች ዓለሞች የሚያውቁት የተራመዱት ትልቅ ደረጃ የደረሱት ሀገራት ይሄን ነው የሚያደርጉት። በተለያዩ የሽያጭ እንትኖች ላይ ብዙ ነገር አድርገው ይሸልማሉ፣ ያበረታታሉ።
አማራጮች ይጠቀማሉ። አዎ፣
ስለዚህ ይሄን ማድረግ ቢቻል፣ ሌላው እንግዲህ እነዚህን ነጋዴዎቹን ይሄንን አስተያየት እና ትችት ካቀረብን ሌላው ከትችት የማናመልጠው እንግዲህ የመንግስት ጉዳይ ነው። በመንግስት ውስጥ የባህልና ቱሪዝም ሚኒስቴር፣ የኮሚኒኬሽን ጉዳዮች ሚኒስቴር፣ ሌሎች በየክልሉ ያሉት የመንግስት ኃላፊዎች በሙሉ እስቲ በምን ሁኔታ ላይ ነው ያለነው ስነ ጥበብን በማበረታታት ረገድ ብለው ቆም ብለው እንዲመለከቱ ያስፈልጋል። ወደ ኋላ ነው የሄድነው ወይስ ወደፊት ነው የሄድነው ብለን መመልከት አለብን። በንጉሱ ዘመን በእሳቸው ስም የተሰየመ የሽልማት ድርጅት ነበረ፣ የቀዳማዊ ኃይለ ሥላሴ ሽልማት ድርጅት የሚባል። የዚህ ተሸላሚዎች በሙሉ ያን ሽልማት ከመውሰዳቸው በፊትና ከወሰዱም በኋላ እስከ ሕይወት ሞታቸው ድረስ ለዚች ሀገር ትልቅ ስራ የሰሩ ናቸው። እነ ጸጋዬ ገብረ መድኅንን መውሰድ ይበቃል። ያ አደራ ሆኖባቸው ተሸክመው ሀገራቸውን ሲያገለግሉ ብዙ ዓመት የሄዱ ናቸው እና ጥቅሙን ተመልክቶ እንደዚህ አይነቱን ነገር መስራቱ ለነገ መባል የለበትም፣ ዛሬውኑ መሰራት አለበት እና እነኚህ ልጆች በግላቸው ተነስተው በሚንቀሳቀሱበት ጊዜ አብሮ መቆም ያስፈልጋል፣ መደገፍ ያስፈልጋል። ሁለተኛው ነገር ደግሞ እንግዲህ ጉልበት ይበተናል። ደግሞ አሁን ማየው ብዙ የሽልማት እንቅስቃሴዎች አሉ፣ እዛም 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 የሚደረጉ። ይሄ እንግዲህ የተበጣጠሱ ናቸው። ሰብሰብ የሚያደርጋቸው አካል እንደጠፋ ምልክት ነው። ይሄ በዚህ ዓመት እንኳን ሳይኔ እንደው እስከ 10 በላይ ይሆናሉ ምሰማው በየጊዜው። ይሄንን ሰብሰብ አድርጎ መልክ ሰጥቶ አደራጅቶ ክብሩን ደግሞ ከፍ አድርጎ የሚሰራበትን ሁኔታ ማሰብ በጣም ያስፈልጋል። እና እንግዲህ ይሄንን ሁሉ ነገር በመንግስትም አካባቢ ያሉት ሊመለከቱት ይገባል። የስነ ጥበብ መሪዎች የምንላቸው ደግሞ የደራሲያኑ ማህበር፣ የቲያትር ቤቶቹ አካባቢ ይሄ ሁሉ ያለው፣ እኛም ራሳችን ዩኒቨርሲቲ ውስጥ ያለን ሰዎች በዳኝነት ምናምን እየጠሩ እናገለግላለን። ከዛ ያለፈ ስራ ግን ያስፈልገናል። ይሄ የሚያስፈልገን ነገር መመዘን ብቻ ሳይሆን እንደዚህ አይነት ሀሳብ እየሰጡ በየቦታው አስተባብሮ ለሀገራችን አንድ ነገር በተለይ በማበረታታቱ ዘርፍ መስራት ነው። ይሄ ጥቅሙ ያለፈው ሲበረታታ የሚቀጥለው መምጣቱ ነው። ለትምህርት ቤት ለምሳሌ እንደ አስተማሪ ዩኒቨርሲቲ እንዳለ ሰው የሚገባኝ ነገር ዛሬ የሚሸለመው ሰው እኔ ነገ ጠዋት ስነ ጽሁፍ ክፍል ገብቼ ሳስተምር፣ dramatic technique ሳስተምር የምጠቅሰው ሰው ነው። እዛ ክፍል የሚቀመጡት ልጆች ይህን ሰውዬ እያዩ ነው የሚጽፉት። ከሱ በታች የሚመጡትም እንደዚሁ ትውልድ የሚቀጥለው በዚህ ነው እና ይሄን ሁሉ በማሰብ ሁላችንም መስራት አለብን ብዬ አስተላልፋለሁ ሀሳቤን።
በጣም አመሰግናለሁ።